ሰላም፣ እንዴት ናችሁ? ዶክተር ዮናስ ነኝ። ዛሬ የአእምሮ ህመም ላለባቸው ሰዎች ማለት የሌለብን አራት ነገሮችን ነግራችኋለሁ። የአእምሮ ህመም ያለባቸው ሰዎች እንግዲህ ይፈራሉ። የአእምሮ ህመም አለብኝ፣ አማኑኤል ሆስፒታል ነበር እኔ ለረጅም ጊዜ የምሰራው፣ አማኑኤል ሆስፒታል ነው የምታከመው ለማለት ሰዎች ይፈራሉ። ምክንያቱም ልክ የአእምሮ ህመም አለብኝ ሲሉ ወይም አማኑኤል ነው የምታከመው ሲሉ ሰዎች የሆነ ነገር ይናገሯቸዋል እና የሚናገሯቸው ነገሮች አንዳንድ ጊዜ የሚያበረታቱ፣ የሚያጽናኑ ሲሆኑ፣ በሌላ ጊዜ ግን የሰዎችን ሞራል የሚነኩ፣ ከዛ በኋላ ደግሞ ሰዎች ላይ ጭንቀትን የሚያባብሱ፣ ማግለልና መድሎ የሚያደርሱ ናቸው። ስለዚህ አንድ ሰው የአእምሮ ህመም ካለበት መናገር የሌለብን ነገሮች፣ በብዛት ግን የሚስተዋሉ ነገሮች አራት ነገሮች አሉ። የመጀመሪያው ራስህን ነው የምታጨናንቀው። እንግዲህ ብዙ አይነት የአእምሮ ህመሞች አሉ። የአእምሮ ህመሞች ላይ በብዛት ከሚስተዋሉ ምልክቶች አንደኛው ጭንቀት ነው። ሰዎች ይጨነቃሉ። ከዛ በሚጨነቁበት ሰዓት ሰዎች ለማጽናናት በማሰብ ሊሆን ይችላል አንዳንድ ጊዜ፣ አንዳንድ ጊዜ ደግሞ እንዲሁም ስለ አእምሮ ህመሞች ካለመረዳት ራስህን ነው እኮ የምታጨናንቀው ይሏቸዋል። የአእምሮ ህመም ላይ እንግዲህ ጭንቀት የህመሙ ውጤት ነው እንጂ የህመሙ መንስኤ አይደለም ብዙ ጊዜ። ስለዚህ ሰዎች ራሳቸውን ሊያስጨንቁ አይችሉም። ብዙ ጊዜ ደጋግሜ የሰጠኋት አንድ ምሳሌ አለች። እንግዲህ አንድ ሰው እግሩ ቢሰበርና ቢጠዘጥዘው ዝም ብለህ ራስህንማ አታስጠዝጥዝ ብንለው አሁን ትርጉም አይሰጥም። ከዛ ይልቅ እንዴት ላግዝ እችላለሁ ብሎ ጠጋ ብሎ ማዳመጥ የተሻለ ነው የሚሆነው። ሁለተኛው በሀገራችን በጣም የተለመደች ሰውን ማጽናኛ መንገድ አለች። ለምሳሌ አንድ ሰው ጫማ የለኝም ሲል እረ ተመስገን በል አንተ ስንት እግር የሌለው ሰው አለ እንላለን። ወይም ደግሞ አንድ ሰው እኔ እኮ መኪና የለኝም ምናምን ብሎ ሲያማርር ከሰማን እረ አንተ ተመስገን በል ስንት ጫማ የሌለው ሰው አለ እንላለን። ስለዚህ ይሄ እንግዲህ downward social comparison ይባላል። ከራሳችን ዝቅ ያለን ሰው አይቶ ለማጽናናት መሞከር። የአእምሮ ህመም ያለባቸውም ሰዎች የአእምሮ ህመም አለብኝ ሲሉ እንዴ ስንት ከባድ ህመም አለ ብለው ለማጽናኛ ሌሎች ከባድ ህመሞች የሚዘረዝሩ ሰዎች አሉ። ይሄ ጥቅም የለውም። ምክንያቱም ጭንቀት እና ህመሞች ውድድር አይደለም፣ የ misery competition አይደለም የተያዘው። ሁሉም ሰው በየራሱ፣ መኪና የሌለው ሰው ከተጨነቀ እንረዳዋለን። ጫማ የለኝም ብሎ የሚጨነቅ ሰውንም እንረዳዋለን። እግር ሳይኖረውም የሚጨነቅ ሰው እንግዲህ የሚወዳደር አይደለም ጭንቀት፣ ሁሉም ጭንቀት ነው ማለት ነው። ስለዚህ የአእምሮ ህመም ላይም ከሌሎች ነገሮች ጋር በማነጻጸር ሰዎችን ለማጽናናት መሞከር ጥቅም የለውም ማለት ነው። ሶስተኛው ማለት የሌለብን ነገር ኧረ ቀለል አድርገኸው እንላለን። ብዙ ሰዎች የአእምሮ ህመም አለብኝ ሲሉ ኧረ ቀለል አድርገውና እርሳው ለማለት ይሞክራሉ። ይሄ እንግዲህ የአእምሮ ህመም መርሳት በቀላሉ የሚቻል ወይም ደግሞ ቀላሉ ነገር በማካበድ የሚመጣ ነገር አይደለም። አስቡት እስቲ እንቅልፍ ሳይተኙ ሌሊቱን ሙሉ ማደር፣ ስለ ብዙ ነገሮች መብሰልሰል፣ ጥሩ ስሜት አለመሰማት፣ እነዚህ ነገሮች ቀለል በማድረግ ሊተዉ ወይም ደግሞ ሊሻሻሉ የሚችሉ ነገሮች አሉ። ከዛ ይልቅ የሚሻለው የባለሙያ እገዛ ነው። ስለዚህ የስነ ልቦና ባለሙያ ወይም የአእምሮ ሐኪም ያለበት ቦታ ላይ ቢሄዱ የተሻለ አገልግሎት ማግኘት ይችላሉ። ከጭንቀታቸው እፎይ የሚሉበትን መንገድ ሙያዊ በሆነ መልኩ፣ professional በሆነ መልኩ እገዛ ያገኛሉ ማለት ነው። ከዛ በኋላ አራተኛው የአእምሮ ህመም ላለባቸው ሰዎች ማለት የሌለብን ነገር፣ ሰዎች የአእምሮ ህመም ያለባቸው ሰዎች ሆነው ክትትል ከጀመሩ በኋላ እንግዲህ ጭንቀቱ ወይም ብዙዎቹ የአእምሮ ህመሞች ረዘም ላለ ጊዜ ሊቆዩ ይችላሉ። ስለዚህ አንድ ጊዜ መሻል፣ አንድ ጊዜ መባስ ሊያሳይ ይችላል እና ሕክምና ላይ ያሉ ሰዎች እንደው ህመሙ ተባብሶብኛል ሲሉ ቤተሰብ፣ ጓደኛ፣ ጎረቤት፣ በአቅራቢያቸው ያለው ሰዎች ኧረ ተው አንተ መድኃኒቱ ነው እንደዚህ የሚያደርግ፣ እሱን ብትተወው እንደውም ይሻልሃል ይላሉ። መድኃኒቶቹ በጣም ብዙዎቻችሁ ላታውቁ ትችላላችሁ፣ ግን ለአእምሮ ሕክምና የሚሰጡ መድኃኒቶች በጣም ብዙ ሰዎች እንቅልፍ እንዲተኙ ያግዛቸዋል። በጣም ብዙ ሰዎች ከጭንቀት እፎይ እንዲሉ ያደርጋቸዋል። በጣም ብዙ ሰዎች ስራ መስራታቸውን እንዲቀጥሉ አድርጓቸዋል። በጣም ብዙ ተማሪዎች ትምህርታቸውን እንዲቀጥሉ የሚያግዙ መድኃኒቶች ናቸው። መድኃኒቶቹ የራሳቸው የጎንዮሽ ጉዳቶች አላቸው። ስለ ጎንዮሽ ጉዳቶች እንነጋገራለን ሌላ ጊዜ። ግን ባለሙያ ሳይሆኑ ኧረ መድኃኒቱን እንደዚህ የሚያደርግ መድኃኒቱን ተው ብሎ መምከር በጣም ከፍተኛ አሉታዊ ተጽዕኖ ያሳድራል ማለት ነው። ስለ አእምሮ ህመም ስናስብ የምንናገራቸው ቃላት ለታካሚዎች የማጽናትም የማበርታትም በዛው ልክ ደግሞ የሞራልን የመንካትና የማግለልና የማድሎ ተጽዕኖ ሊያደርሱ እንደሚችሉ እንድናስታውስ ፈልጋለሁ። የአእምሮ ህመም ማንም ሰው ላይ ሊከሰት የሚችል ነው። ውጤታማ ሕክምና አለው። ያለ አእምሮ ጤና ጤና የለም። ደህና ሁኑ።